መጀመሪያ አካባቢ ስንገናኝ እንዲህ አልነበረም ትላለች። እንደውም ትንሽ ጠለቅ ያለ ነገር ከማውራት ጀምራለች። ሰዎች የማይገባቸው ነገር ቢኖር መልክ፣ ቁመት፣ ቁንጅና የሚባሉት ነገሮች መጥሪያ ናቸው። ሰውን ወደ እናንተ የሚያቀርቡ መሳሪያዎች ናቸው። ግን አንድን ሰው እናንተ ጋር የሚያቆየው ስብዕናው ነው ወይ ደግሞ personality ነው ትላለች። ዛሬ ሰው ሲያየው አምሮበት፣ ዛሬ ሰው ሲያየው እንዲህ ሞገሳም ሆኖ፣ ዛሬ ሰው ሲያየው እንዴት ነው ከእሷ ጋር የሆንከው ብሎ ይጠይቀዋል። ግን መጀመሪያ ሳገኘው በጣም ሱሰኛ የነበረ፣ ልብሱ የማይመች፣ ጠረኑ የማይመች፣ የማያስጠጋ አይነት ሰው ነበር። ግን ለሱ ብላ ብዙ ዋጋዎችን እየከፈለች እንደመጣች ትናገራለች። በጊዜ ሂደት ሞገሱ እየመጣ፣ አብረውት ያሉ ሰዎች እየተቀበሉት፣ በጊዜ ሂደት የገፉ ሰዎች እያቀረቡ ሲመጡ፣ እንዲሁም ደግሞ ጥሩ ስራ ሲያገኝና ማናጀር ሲሆን ትላለች ቀስ እያለ እየከዳኝ መጣ የሚል ሀሳብ ታወራለች። እውነት ነው፣ እኔ ውለታዋን አልካድኩም፣ ትልቅ ውለታ አለብኝ። ግን ይላል እዚህ ጋር ትንሽ ነገር ቀየር እያለ ይመጣው። እናታቴ አንዳንዴ እየጠጣች ስትመጣ እኔ ጀብሪት እንደምትለው ሁሉ ፎክራ ፎክራ ሰፈር ውስጥ ቤት ስትገባ ለልጅቷ ምን ትላታለች? አንድ ነገር እንድታደርጊልኝ እፈልጋለሁ። ምን ካላችኋት፣ ጀግና እንዳታገቢ። ጀግና ሰው ካገባሽ በኋላ ስታጩ ይከፋሻል። ጀግና የሚባል እንዳታገቢ። አንድ ተራ ሰው አግቢ፣ ቢያንስ ሲሞት ለመተካት አይከብድሽ። ከዛ ትንሽ ትቆያለች። እየሰማሽ ነው? ተራ ሰው አግቢ እንዳይከብድሽ፣ በኋላ በኋላ ዓላማ ያለው ሰው አግብተሽ በኋላ ትቸገሪያለሽ። እንደሱ አይነት ሰው አታገኝም እያለች ትፎክርባት ነበር። ግን ትላለች ጋሼን አይቶ ሰው ሌላ ተራ ወንድ ላይ መውደቅ አስቸጋሪ ነው። እናት ነው። ሰላም እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶችን ዳሰሳ እናደርጋለን። ዛሬም እንደተለመደው በአዲስ ሀሳብ በአዲስ መጽሐፍ መጥቻለሁ። መጽሐፉ እንደምትወዱት አልጠራጠርም። አብራችን ቆዩ። ለዛሬ ፕሮግራም እንድናየው የመረጥኩት መጽሐፍ በአድኖም ምትኩ የተጻፈውን አዎ እሱ ጋር ያመኛል የሚለውን መጽሐፍ ነው። አጋጣሚ እጄ ላይ የገባው ስድስተኛው እትም ነውና እንዴት ልበላችሁ መጽሐፉ እንዴት ነው ብዙዎቻችን የየዕለት ተዕለት ኑሯችን ላይ የሚገጥሙንን ነገሮች እያነሳ በራሱ መንገድ በራሱ አገላለጽ የሚገልጽ ነው። ልቦለድ እንደሆነ አስባለሁ። ልቦለድ ነው ብዬ ተስፋ አደርጋለሁ እና የተለያዩ ታሪኮችን ያነሳል። በተለይም ደግሞ ይህን መጽሐፍ እንዲህ adult የሆናችሁ፣ በእድሜ ከፍ ያላችሁ፣ ከ18 ዓመት በላይ የሆናችሁ ሰዎች ብታነቡት more ትጠቀሙበታላችሁ ብዬ አስባለሁ። አንዳንድ እንዴት ነው ለሚዲያ የማይመቹ ጠለቅ ያሉ ምሳሌዎችን እየሰጠ የሚጠቅስ መጽሐፍ ነውና እንደው ግን ጊዜ ከበቃኝ በተቻለ መጠን አንድ ሁለት ወይ ሶስት የሚሆኑ ታሪኮችን ለመንገር ሞክራለሁ። ጊዜ ከበቃኝ ሶስት፣ ካልበቃኝ ሁለት ታሪኮችን ከመጽሐፉ እንደው ደስ የሚሉ ታሪኮችን መርጬ ነግራችኋለሁ። So ከመጀመሪያው ታሪክ ልጀምርላችሁ። የመጀመሪያ የመረጥኩት ታሪክ እንድናየው እኔ የመረጥኩት ታሪክ ራሱን የቻለ ሶስት የሚሆኑ ምዕራፎች አሉት እና እውነት እንደ ገጹ የሚለው ታሪክ ነው። መጽሐፉን እንግዲህ አሁን እኔ በተረዳሁበት መንገድ ሀሳቡን ሳነበው አይምሮ ላይ የመጣው ስዕል አለ። ያንን ስዕል ነው ከመጽሐፉ የወሰድኩትን ነገር የምነግራችሁ እና ከሚነገረው ነገር አይምሯችሁ ላይ የሚቀረው ባልና ሚስት ወይ ደግሞ የቅርብ ጓደኞች ወይ እጮኛሞች ልትሏቸው ትችላላችሁ። እና እነዚህ ሁለት ሰዎች ናቸው አንድ የሆኑ ተለቅ ያሉ ሽማግሌዎች ፊት ቁጭ ብለው የሚያወሩ ይመስላሉ። እና የመጀመሪያው ምዕራፍ ሲጀምር እንዲህ ብላ መናገር ጀምራለች። የምታወራው ሴት ነች። እንግዲህ ዛሬ አገላለጿ እንዲህ ነው። ዛሬ አምሮበት፣ ዛሬ ሰው ቆንጆ ሆኖ ሲያየው እውነት ይሄ ሰውና እኔ እንዴት አብረን ቆየ፣ እንዴት መረጣት ብሎ ሊያስብ ይችላል። ግን ትላለች ወደኋላ ስትወስደው መጀመሪያ አካባቢ ስንገናኝ እንዲህ አልነበረም ትላለች። እንደውም ትንሽ ተለቅ ያለ ነገር ከማውራት ጀምራለች። ሰዎች የማይገባቸው ነገር ቢኖር መልክ፣ ቁመት፣ ቁንጅና የሚባሉት ነገሮች መጥሪያ ናቸው። ሰውን ወደ እናንተ የሚያቀርቡ መሳሪያዎች ናቸው። ግን አንድን ሰው እናንተ ጋር የሚያቆየው ስብዕናው ነው ወይ ደግሞ personality ነው ትላለች። ለምንድን ነው ይህን የምትለው? ስለ ጓደኛው እያወራች ነው። እና ዛሬ ሰው ሲያየው አምሮበት፣ ዛሬ ሰው ሲያየው እንዲህ ሞገሳም ሆኖ፣ ዛሬ ሰው ሲያየው እንዴት ነው ከእሷ ጋር የሆንከው ብሎ ይጠይቀዋል። ግን መጀመሪያ ስንጀምር መጀመሪያ ሳገኘው እንዲህ አልነበረም ትላለች። መጀመሪያ ሳገኘው በጣም ሱስ ውስጥ የነበረ፣ በጣም ሱሰኛ የነበረ፣ ልብሱ የማይመች፣ ጠረኑ የማይመች፣ ለቅርብ የማያስጠጋ አይነት ሰው ነበር ሳገኘው። እና ያኔ ሳቀርበው ወይ ደግሞ ከሱ ጋር ስሆን ብዙ ሰው የሚያስበው አንደኛ እንዴት ነው ለሱስ የሆነ ገንዘብ ሊጠይቅ የመጣ አይነት ሰው ነበር ብዙዎች ብለው እየገመቱ የነበሩት። እሱ ብቻ ግን አይደለም። ደጋግሜ ከእሱ ጋር ስታይ አይ ይሄ ሰው አይሆንሽም፣ ቢቀርብሽ ይሻላል፣ ደህና ነገር ምረጭ እያለ ያስጨንቀኝ ነበር ብላ ወደኋላ በፊት ስለተገናኙበት ሁኔታ ትናገራለች። ግን ለሱ ብላ ብዙ ዋጋዎችን እየከፈለች እንደመጣች ትናገራለች። እንዲህ አድርጌለት ትላለች፣ እንዲህ ሆኜለት ትላለች። እሱ እንዲለወጥ ብዬ ብዙ ገንዘብ እያወጣው መጽሐፎችን እየገዛው አነብ ነበር። ስልጠናዎች እንዲወስድ አደርግ ነበር። ሰዎችን አማክር ነበር። የማይገባበት ነገር ውስጥ ገብቼ በጣም ብዙ ነገሮችን እያደረግኩ ነበር እና በጊዜ ሂደት ሞገሱ እየመጣ፣ በጊዜ ሂደት አብረውት ያሉ ሰዎች እየተቀበሉት፣ በጊዜ ሂደት የገፉ ሰዎች እያቀረቡት ሲመጡ፣ እንዲሁም ደግሞ ጥሩ ስራ ሲያገኝና ማናጀር ሲሆን ትላለች ቀስ እያለ እየከዳኝ መጣ የሚል ሀሳብ ታወራለች። አሁን ሰው ሲያየው እውነት ነው፣ ሞገሳም ነው፣ ትከሻው ሰፋ ብሏል፣ የሚናገረው ነገር ደስ ይላል፣ ጥሩ ጥሩ ነገሮችን እየሰራ ያለ ሰው ነው። ግን መጀመሪያ ሳገኘው እንደዚህ አልነበረም። መጀመሪያ ጊዜ እኔ ቀርቦ ሳገኘው ለመቅረብ እንኳን የሚያስቸግር አይነት ሰው ነበር። አሁን ግን ትንሽ እየታወቀ ሲመጣ፣ ስራው እየወጣ ሲመጣ እኔ ላይ መተበት ጀመረ። የምናገረውን ነገር አይቀበልም። በፊት የነበረውን ማንነት ሙሉ በሙሉ አውልቆት ሰው የሚነግረውን ነገር እያመነ ከኔ ጋር ያለውን ነገር እንዴት ነው እየሸረሸረ መጣ እያለች እንደምትናገር ታያላችሁ። በቃ የምትናገረው ነገር በፊት እንዲህ አልነበረም፣ ሰው አረግኩት፣ ከዛ ከዳኝ ነው እና የብሶት አይነት ንግግር ነው የምታወራው። ከዛ ሁለተኛ ምዕራፍ ይመጣል። ሁለተኛው ምዕራፍ ደግሞ እሷን አስወጥተው እሱን ያስገቡ ይመስለኛል ሽማግሌዎች። ዝም ብዬ ሳስበው ምን ይላል? እውነት ነው ከሚል ሀሳብ ይጀምራል። እውነት ነው። አሁን እዚህ ምዕራፍ ላይ ስማቸውን ይጠቅሳል። እሷ ማርያማዊት ትባል ነበር፣ እሱ ቶማስ ነው። እና እውነት ነው ማርያማዊት ማንም ሊያወጣኝ ከማይችል ከጉድጓድ ውስጥ ነው ያወጣችኝ ብሎ ሲናገር ታያላችሁ። ማንም ሰው ሊወጣበት ከማይችለው ዓለም ነው ያወጣችኝ። በጣም ትልቅ ውለታ አለብኝ። በጣም ብዙ ነገሮችን አርጋልኛለች። በጣም ብዙ ዋጋ ከፍላልኛለች። አጠገቤ ያሉ ሰዎች ሲከዱኝ፣ እንደውም ደስ በሚል መንገድ ይገልጸዋል። የተማረ ያልተማረ አስተያየት ሲሰጥብኝ፣ ብዙ ነገር ሲሆንብኝ ያቀረበችኝ እሷ ነች። አብራኝ እንኳን ስለሆነች ደስተኛ ያልነበሩ ብዙ ሰዎች ነበሩ፣ ግን እሷ እሱን አልፋ ቀረበችኝ ይላል። የነበረኝ ነገር በአንድ ባንክ ቤት ቁጭ ብዬ እንኳን ከወንበር ስነሳ የተቀመጥኩበት ወንበር የቆሸሸ እስኪመስለኝ ድረስ በጣም የወረደ ነገር ውስጥ ነበርኩ ይላል። ግን ከምንም አንስታ ከፍ አደረገችኝ። እኔም ግን በሄድኩበት ቦታ ስሟን ጠራ ነበር ይላል። መመረቂያ ጽሑፌ ላይ ስሟን አድምቄ ጽፌያለሁ አለ። መጽሐፍ እንደጻፈ እንግዲህ ትንሽ ጠቆም ያደርጋል። መጽሐፌ ላይ ምስጋና ብሎ ምስጋና ብዬ የጠቀስኳት ብቸኛ ሴት እሷ ናት። በሄድኩበት ቦታ ሁሉ ስሟን ሳልጠቅስ አልሄድም። የሄደበት ቦታ ሁሉ ስሟን ሳይጠቅስ አይሄድም። ግን እየሄደች አሁንም ከዳችኝ እያለች እንደምታወራ ሰምቻለሁ ይላል። አሁን ማማት ይጀምራል። ግን ከድቻታለሁ ብሎ ደግሞ ወደ ራሱ ትንሽ መለስ አድርጎ እንደሚጠይቅ ይናገራል። እውነት ነው፣ እኔ ውለታዋን አልካድኩም፣ ትልቅ ውለታ አለብኝ። ግን ይላል እዚህ ጋር ትንሽ ነገር ቀየር እያለ ይመጣው፣ ማርያማዊት ማንም ሊወጣበት ከማይችል ሁኔታ አውጥታኝ የተለወጠውን እኔነቴን ግን አልተቀበለችም ይላል። ምን ማለት ነው? ቀይራኛለች። እውነት ነው፣ ከሰው መሃል ገብቻለሁ፣ በብዙ ነገር ተቀይሬያለሁ፣ አዲስ ሰው ሆኛለሁ። ግን ይሄ አዲስ የሆነውን ሰው አልተቀበለችው። እሷ የፈጠረችው አዲስ ሰው ለራሱ የሚያስብ፣ bold የሆነ፣ የሚሰራውን ነገር የሚያውቅ፣ ይሄ እንዴት ነው confident የሆነ ማንነት ነው የገነባችው። ይሄ confident የሆነ ማንነት ግን በጊዜ ሂደት እያደገ እየጠነከረ ሲመጣ ያንን ማንነት አልተቀበለችም ይላል። ምን ማለት ነው ካላችሁ ለራሱ ማሰብ የቻለን ሰው እንዲህ ብናደርግስ ብሎ አስተያየት ሲሰጥ ትቆጣው እንደነበር ይናገራል። አይ ከየት እንዳነሳው አትርሳ፣ ስለዚህ እኔ ያልኩት ብቻ ነው የሚሆነው አይነት ነገር ስትናገረው እንደነበር ይናገራል። ከምንም እንዳነሳችኝ አምናለው፣ ግን ደግሞ አንድ ላይ እየኖራችሁ አንድ ላይ በቃ ብዙ ነገራችሁ አንድ ላይ ሆኖ እንዴት ነው የራሳችሁ አስተያየት ሊኖራችሁ ማይችለው? የራሴን አስተያየት ሳወጣ አይ መነሻ እንዳትረሳ፣ እኔ እኮ ነኝ ሰው ያደረኩህ፣ አርፈህ ተቀበል የሚል አይነት ነገር ትናገረው እንደነበር ይናገር። ጸሐፊ አሁንም ይመለሳል ነው እኔ ውለቷን አልካድኩም፣ እንደውም ብዙ የምናገረው ነገር አለኝ ብሎ ምን ይላል? አንድ ጊዜ እንደውም ስራ እየሰራው ፍቃድ አልሰጡኝም ይላል እና አባቱ እንደታመመ ይናገራል። እና ስራ ፍቃድ ስላልሰጡት እሷ የእሱን አባት ቀን ከሌሊት ትንከባከበው ነበር። እንደውም አንድ ጊዜ ምን ይላል? መድኃኒት ታዞለት እሱ ብር ላይኖረው ይችላል ብላ የአንገቷን ጌጥ ሸጣ ለእሱ አባት መድኃኒት እንደገዛች ይናገራል። ትልቅ ውለታ አለብኝ ደግሞ አልፎ ይናገራል። አንድ ቀን ከጓደኞቻችን ጋር ሰብሰብ ብለን ምግብ ከበላን በኋላ ድንገት ሳላቀው ኪሴ ውስጥ እጇን ከታ ወጣች ይላል። ከዛ ትንሽ ከቆየ በኋላ ስልክ ላይ text የገባል መሰለኝ ይኸው ትለውና ስልኩን ሲያይ እሷ ናት የላከችለት። ለካ ኪስ ውስጥ ብር አስቀምጣ ለጓደኞቹ መሃል ከብሮ እንዲታይ ለምን አትከፍልልንም ብላ ነበር text ያደረገችለት። እና ይሄ ላይ እንደምትጨነቅለት ያውቃል። ግን ከባድ argument የሚያነሳው እዚህ ጋር ነው። እንዴት ነው እንደዚህ አጋጥሟችሁ ከሆነ አላውቅም። አንድ ሰው የሆነ ውለታ ውሎላችሁ ያንን ውለታ ሁሌ ደጋግሞ እያነሳ ሲጠቅስ፣ ደጋግሞ እያነሳ ሲያወራባችሁ ምንድን ነው የሚሰማችሁ? እሱ ጋር የነበረው ስሜት እንደዛ ነው። ውለታ ዋለችልኝ፣ እውነት ነው፣ ውለታውን አልካድኩም። ግን ውለታን ሁሌ ደጋግማ እያነሳች እሷ ፊት ስደርስ እኔ እንደሚታረም ተማሪ ሆኜ ነው የምቀርበው ይላል። X ላለማግኘት እንደሚያወራ ሰው የሆነ ነገር ካወራ እታረማለሁ፣ የሆነ ነገር ካወራው ልክ አይደለም፣ የሆነ ነገር ካወራው እሷ ነች ልክ። እና እንደዚህ አይነት ሁኔታ ውስጥ ሆኜ እንዴት እቀበላታለሁ? እንደውም ያከረውና ምን ይላል? እንደምችል ለማሳየት ስላልተቀበለችኝ የተቀበልኩትን የአዲሱን ማንነት የተቀበልኩትን ማንነት ለማሳየት ብዬ ይላል confident ሆኜ bold ሆኜ ስናገር እሷ ግን የሰዎችን ወሬ ሰምቼ የተቀየርኩባት ይመስላታል። እና ምን ላድርግ ብላት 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 አልቀበል ስላለችኝ ቀስ እያልኩኝ እየሸሸው መጣሁ ይላል። ከዛ አሁን እንግዲህ ሶስተኛ ምዕራፍ ላይ ይሄዳል። የዚሁ ታሪክ ሶስተኛ ምዕራፍ ላይ ሲሄድ ምን ይላል? እንግዲህ እሷ እንዲህ hot ሆና ነው እንትን ያለችው።
ድሮም እኮ በዳይ መች የሚለውን ያጣል ብላ ነው የምትጀምረው። እንግዲህ hot ሆና እንዲህ አላችሁ፣ እንዲህ አላችሁ፣ እውነት ነው አይደል? ድሮም እኮ የሚበድል ሰው መች የሚያወራውን ነገር አጥቶ ያውቃል። እውነት ነው ይከራከረኝ ነበር። ሲከራከረኝ የነበረው ግን ሊያርመኝ ሳይሆን ሲከራከረኝ የነበረው ከኔ የሚለይበትን ምክንያት እየፈለገ ነው። ምክንያት እየቆጠረ ነበር የሚከራከረኝ። ባለፈውም እያለ ያነሳ እንደነበር እንግዲህ ትንሽ ትንሽ ነገር ፍንጭ ይሰጣችሁ። ብዙ ነገሮችን እያነሳች አሁን ወደኋላ ትመለስበታለች። አሁን ግትር ናት፣ ሀሳቤን አትቀበልም ይላል። ግን አሁን ተለውጦ አይደለም። ድሮ ሳይለወጥ ግትር ነሽ፣ ትጨቃጨቂያለሽ እንጂ መልካም ባህሪ ያለሽ ብሎ ነበረ። እና ታዲያ አሁን ሲሳካለት ምንድን ነው all of the sudden ከመሬት ተነስቶ ባህሪ የረበሸው? ባካችሁ የሚለውን ነገር ስላጣ ነው። ድሮም እኮ ትላለች እንግዲህ መጽሐፉን ስትዘጋው፣ ክርስቶስን እኮ የሰቀሉት ሰዎች ምንም ያላረጋቸው ያልነካቸውን የፈወሳቸው ሰዎች ናቸው። እነሱን እውነት ሰብስባችሁ ለምንድን ነው የሰቀላችሁት ብላችሁ ብትጠይቁ ምክንያት ያጣሉን ብላ ምዕራፉ እንደጨረሰች ታያላችሁ። እንግዲህ social life ላይ አንዳንድ ጊዜ ሰው ማስታረቅ፣ ሰው መሀል ገብቶ ማውራት ከባድ የሚሆነው ለዚህ ነው። ምክንያቱም ሁሉም የየራሱ እውነት አለው እና አንድ ሰው bend ካላደረገ ለመስማማት አስቸጋሪ ነው። እና ይሄኛው ታሪክ somehow catchy የሆነ ነገር ይዛል። እንደው አንድ ታሪክ ልጨምርላችሁ። መጽሐፉ ራሱ አዎ እሱ ጋር ያመኛለው። እንግዲህ ይሄም መጽሐፍ ዳሰሳ አድርጌ የመጽሐፉ ርዕስ ሳላነሳ ማለፍ ልክ አይደለም እና ሌላ ማነሳላችሁ ታሪክ አዎ እሱ ጋር ያመኛል የሚለውን ታሪክ ነው። እና መጽሐፉ የሚያወራው ምስሉ ላይ ስለምታዩት፣ ምናልባት ካላያችሁት አቀርብላችኋለሁ። ምስሉ ላይ ስለምታዩት ትልቅ ሴት ነው የሚያወራው። እንግዲህ ታሪኩ የሚያወራው አዎ እሱ ጋር ያመኛል የሚለው ነገር totally ትኩረት የሚያደርገው ወይ ደግሞ የሚያጠነጥነው የእሷ ታሪክ ላይ ነው። እና ምን ይላል? ይቺ እናት፣ ምስሉ ላይ የምታያት እናት ሰፈር ውስጥ ስሟ ጀብሪት እንደሆነ ይናገራል። ጀብሪት ለምንድን ነው ጀብሪት የተባለው? ምክንያቱም አንዳንድ ጊዜ በተለይ ሞቅ ሲላት ስትጠጣ ሰፈር ውስጥ እኔ ጀብሪት የጀግናው ኩራባቸው ሚስት፣ የዛ የምሁሩ የዛ የጀግናው እያለች ጮክ እያለች ሰፈር ትበጠብጥ ነበርና የሚያያት ሰው እየሳቅባት ጀብሪት ይላታል። እና የእሷን ታሪክ የምታወራው እሷ ቤት ያደገች አንዲት ልጅ ነች። ልጅቷ ታሪኳን ስታወራ ምን ትላለች? እኔ እናትና አባቴን አላቅም ከሚለው ሀሳብ ትጀምራለች። እኔ እናትና አባቴን አላቅም፣ ብቻ ግን ማውቀው አታቲንና ጋሼን ነው ትላለች። አታቲ ማለት አሁን ያልኳችሁ ትልቋ እናት፣ ከዛ ደግሞ ጋሼ። እና አታቲና ጋሼ በጣም የሚዋደዱ በጣም የሚከባበሩ ሰዎች እንደሆኑ ትናገራለች። በጣም ነው የሚዋደዱት፣ ሰላም ያለበት በጣም መከባበር የሞላበት ቤት ነው። እና ምንድን ነው ድንገት እንደዚህ ጸባዩን የቀየረው ካላችሁ፣ አንድ ቀን ትላለች ከትምህርት ቤት ስመለስ የሆኑ ሰዎች ሰፈራቸው አካባቢ እንደሆነ እንግዲህ ከሀሳብ ከታሪኩ ትረዳለች። የሆኑ ሰዎች ተሰብስቦ እየጮሁ ሲጮሁ ይታያል። አንዳንዱ ደግሞ ግር ብሎ ቆሞ ያያል። እና ምንድን ነው ብዬ፣ ልጅ ናት እንግዲህ፣ ምንድን ነው ብዬ ጠጋ ስል የአታቲ ባል ወይም ደግሞ ጋሼ ማን እንደሆነ በማይታወቁ ሰዎች ተገሎ መንገድ ላይ ተጥሏል። እና የሚያውቁት ሰዎች እሪ እያሉ ነው፣ እያለቀሱ ነው። አታቲም ትላለች በእሷ አገላለጽ ወይ ደግሞ አክስቷ እዛ ጋር እየተንከባለለች እያለቀሰች ነው። እንደውም ያ ነገር trauma እንዳሳደረባት ትናገራለች። ሰው ግር ሲል፣ ሰው ሲጮህ ከዛ በኋላ እየጨነቃት እንዳደገች ትናገራለች። እና ድንገት ተገደለባት እና ያ ነገር እንደረበሻት ትናገራለች። ይሄንን ተነስታ ወደኋላ ስለ ጋሼ ማውራት ጀምራለች፣ ወይ ደግሞ ጋሼ ስለምትለው character። እና ጋሼ በጣም የተረጋጋ፣ በጣም ኩሩ፣ እንዴት ነው ሰፈር ውስጥ የሚከበርና መልካም ስም ያለው፣ ከምንም በላይ ደግሞ የምትወድለት ነገር አንባቢ ነው ደግሞም ጸሐፊ ነው የሚል ነገር ትናገራለች ተራኪዋ። እና አንዳንድ ጊዜ የመጽሐፍ መደርደሪያ ያለው እዛ መደርደሪያ አጠገብ ሶፋ አለው፣ እዛ ጋር ይጽፋል ትላለች። አንዳንድ ደግሞ ቁጭ እያለ ያነባል። እና አንዳንድ ጊዜ የጻፈውን ነገር ለአታቲ ያነብላታል። እና አታቲ እንዴት ነው ፊልም እንደሚያይ ሰው ቁጭ ብሎ ትሰማ ትሰማ ትሰማውና ታጨበጭብለት ነበር፣ ታደንቀው ነበር። ከስንት አንዴ ደግሞ አንዳንድ ሀሳቦች ላይ ትከራከረው ነበር፣ እሱም ተረጋግቶ ይሰማት ነበር። እና ያደገችበት ቤት በዚህ ልክ የሚዋደዱ ሰዎች እንደሆኑ ይናገራል። አታቲ ከኔ ጋር ስትሆን ትላለች እንደ እናትና እንደ ልጅ ነን፣ እፈራታለሁ፣ አከብራታለሁ፣ ወዳታለሁ። ግን ደግሞ ጋሼ ሲመጣ እንደ ሕፃን ልጅ መሆን ትጀምራለች ይላል። የሆነ ፌስታል ሁሌ ቤት ሲገባ የሆነ ነገር ዳቦም ሊሆን ይችላል ገዝቶ ይገባል፣ ትቀበለዋለች፣ እንደ ሕፃን ልጅ ትቦርቃለች። በቃ በጣም የሚዋደዱ ሰዎች ናቸው፣ በእድሜም ከፍ ያሉ ሰዎች ናቸው። ይሄን እያየች ያደገች ነች እና ይሄንን ሰውን ያጣችው አታቲ የምትላት አክስቷ። አንድ ቀን ትላለች አምሽቼ ወደ ቤት ስገባ የድሮ የጋሼ አጀንዳ የነበረ በጣም ያረጀ አጀንዳ እየከፈተች አታቲ እያነበበች ታለቅሳለች። እና እኔ ስታየኝ ያው ልጅ ስለመጣች እንዴትም ብላ ፊቷን ጠራርጋ ምንም ነገር እንዳልተፈጠረ ለማስመሰል ሞከረች። ግን ያው ለቅሶ ላይ ያለ ሰው ያዘነን ሰው ምንም ልትሉት አትችልም። እንዳላየሁኝ ያለፍኩ አለች። እና አንድ ቀን ቀን አልፎ ያን አጀንዳ ፈልጌ ማንበብ ጀመርኩ ትላለች። እና ያን አጀንዳ ማንበብ ስጀምር የመጀመሪያውን ገጽ ስከፍተው እሷ ማለት በሚል ቃል ሲናገር ታያላችሁ። እሷ ማለት ለእኔ ብርሃኔ ነች።
በጣም በብዙ ችግር፣ በጣም በብዙ ማዕበል ውስጥ አልፌያለሁ። እዚህ ውስጥ መጽናት መቆም የቻልኩት በእሷ ምክንያት ነው እያለ ስለ አታቲ ሲያወራ ታያላችሁ። አታቲ ወይ ደግሞ ስለ አክስቷ ሲያወራ ታያላችሁ። እሷ ማለት ለእኔ ህይወት ናት ይላል። እንግዲህ በእድሜ የገፉ ሰዎች ናቸው፣ ግን በጣም እንደሚዋደዱ ይናገራል። በብዙ መከራ ውስጥ የጸናሁት በእሷ ምክንያት ነው። ሰው በራቀኝ ጊዜ፣ አጠገቤ ሰው ባልነበረ ጊዜ ብቻዋን አብራኝ የቆመች፣ ከሱ ጋር የታየ ወዮለት እንኳን የሚል አዋጅ ሲወጣ አብራ በቃ በሞትም አብሬ ልሙት ብላ አብራው የኖረች ሴት እንደሆነች ይናገራል። ስለ እሷ በጣም ደስ የሚል የፍቅር ቃሎችን ከጠቀሰ በኋላ መጽሐፉን ስትገልጠው ወይ ደግሞ አጀንዳውን ስትገልጠው ትንሽ ጠንከር ያለ ነገር ማውራት ይጀምራል። እኔ ኩራባቸውን አላወቁኝም ብሎ ሲጀምር ታያላችሁ። ይሄ በዝባዥ እንግዲህ ሲገባኝ በዛን ጊዜ በአብዮቱ ዘመን የነበረ scene ይመስለኛል። ይሄ በዝባዥ መንግስት፣ ምሁራን፣ አዋቂ የሚባሉት ሰዎች ለመንግስት እያጎበደዱ፣ የህዝብን ገንዘብ በግፍ እየበሉ፣ ህዝብን እያጎሳቆሉ ያሉ ሰዎች ናቸው። እኔ ሊደልሉኝ ያላረጉት ነገር የለም፣ እኔ ግን እውነቱን ከመናገር ዞር አልልም ሲል ታያላችሁ። እንግዲህ ሰውየው ከዚህ ሀሳብ ተነስታችሁ ወይ ደግሞ ጋሼ በጣም ብዙ መጽሐፎችን የሚጽፍ ሰው ነው፣ ጋዜጦችንም የሚጽፍ ሰው ነው። እና ደግሞ ሲጽፍ የሆኑ ሰዎችን ወግኖ አይደለም። ከመንግስት አካል የሆኑ ሰዎች ሊደልሉት እንደሞከሩ ታያላችሁ። መንግስትን የሚቃወሙ አካሎች ሊደልሉት እንደሞከሩ ታያላችሁ። እሱ ግን እውነት መስሎት በመሰለው ነገር ላይ ይቆምና ሁለቱንም ሲከራከራቸው ታያላችሁ። እና መንግስትን ሲቃወም እኔንማ ይላል በስልጣን ሊደልሉኝ በገንዘብ ሊደልሉኝ ያላረጉት ነገር የለም። እኔ ኩራባቸው ነኝ በገንዘብ ምወድቅ፣ እኔ ኩራባቸው ነኝ በስልጣን ምወድቅ፣ አላወቁኝም፣ ገና አሳያቸዋለሁ እያለ ይዝታል። ከዛ አሁንም መጽሐፉን ሲገልጥ ግን በዚህ ሁሉ ውስጥ ምጸናው፣ በዚህ ሁሉ ውስጥ ደስ እያለ የምኖረው በእሷ ምክንያት ነው እያለ ስለ አታቲ ሲያወራ ታያላችሁ። እና ይሄን በዚህ ልክ የሚዋደዱ ሰዎች ናቸው እንግዲህ የተለያዩት። በጣም በሚያሳዝን ሁኔታ ማን እንደገደሉ አይታወቅም። መንገድ ላይ በጣም የሚያሳዝን ነገር ነው። እና ጋሼ በዚህ ምክንያት በጣም ጥሩ ስም አላቸው። ሰፈር ውስጥ ይታወቃሉ። መልካም ስም አላቸው። ሰው ያከብራል። እና አታቲ አንዳንዴ እየጠጣች ስትመጣ እኔ ጀብሪት እንደምትለው ሁሉ ፎክራ ፎክራ ሰፈር ውስጥ ቤት ስትገባ ለልጅቷ ምን ትለዋለች? ምን ትላታለች? አንድ ነገር እንድታደርጊልኝ እፈልጋለሁ። ምን ካላችኋት፣ ጀግና እንዳታገቢ። ጀግና ሰው ካገባሽ በኋላ ስታጩ ይከፋሻል። ጀግና የሚባል እንዳታገቢ፣ አንድ ተራ ሰው አግቢ። ቢያንስ ሲሞት ለመተካት አይከብድሽም። ከዛ ትንሽ ትቆያለች። እየሰማሽ ነው? ተራ ሰው አግቢ እንዳይከብድሽ በኋላ በኋላ ዓላማ ያለው ሰው አግብተሽ በኋላ ትቸገሪያለሽ። እንደሱ አይነት ሰው አታገኝም እያለች ትፎክርባት ነበር። ግን ትላለች፣ ጋሼን አይቶ ሰው ሌላ ተራ ወንድ ላይ መውደቅ አስቸጋሪ ነው እናት ነው። ከትንሽ ጊዜ በኋላ ቢልልኝ የሚባል እንደ ጋሼ ጠንካራ አቋም ያለው ጓደኛ ያዝኩ ትላለች። እና ቢልልኝ የጋሼ ልጅ እንደሆንኩ ወይ ደግሞ የኩራባቸው ልጅ እንደሆንኩ ሲሰማ በጣም ደስ አለው። ለምን? ምክንያቱም እሱም እንደዚያ እንደ ኩራባቸው አይነት አቋም የነበረው ሰው ነው። እና አንድ ቀን ቀን ያልፋል ከአታቲ ጋር ላስተዋውቀው ቤት አመጣሁት ትላለች። ቁጭ አሉ እና ልጁ ንግግሩ በቃ ያስታውቃል። እንዲህማ መሆን የለ ሀገራችን እኮ እንዲህ እያለ ሲያወራ አታቲ ገብተዋታል። አይን አይኑን ታየዋለች። አንዴ ልጅቷን ታያለች፣ አንዴ እሷን ታያለች። እና በሚያዝን አይን በእናትነት አይን እያየችው አሁን የምትለው ነገር ግን ዋጋ እንደሚያስከፍልህ ታውቃለህ ወይ ትለዋለች። እና ቢልልኝ እንደተረጋጋ ትንሽ አሰብ ያደረገ ይመስላል። እና ማማ ሰው ለሚያምነው ነገር ካልሞተ፣ ለሚያምነው ነገር ካልተጋደለ ምኑን ኖረ ይላታል። እና ታቲ ያኔ እጇን ጭንቅላቷ ላይ ይዛ አይ መረገሜ እንዳለች ታሪኩ ይናገራል። እና ታሪኩ እዚህ ጋር ቁጭት ያደርገዋል። እና መጽሐፉ በእንደዚህ አይነት መንገድ ታሪኩን ይቀጥላል። ወደ 27 የሚሆኑ ደስ የሚሉ በጣም አጫጭር የሆኑ ታሪኮች አሉት። እንዳልኳችሁ በእድሜ ትንሽ ከፍ ያላችሁ ሰዎች ብታነቡት በብዙ መንገድ ትጠቀማላችሁ። አንዳንዴ አፍ አውጥተን ማናወራቸውን ነገሮች እንደዚህ አይነት መጽሐፎች ናቸው የሚያወሩልን። እና እኔ የመጽሐፉን ሀሳብ የመጽሐፉን ታሪክ እኔ በዚህ መንገድ አይቼዋለሁ። ምናልባት ጊዜ ካለ ሌላ ጊዜ ክፍል ሁለትን ልቀጥልላችሁ እችላለሁ። ግን ለዛሬ ፕሮግራም መጽሐፉን እዚህ ጋር ልጨርሰው። መጽሐፉን እንዴት አያችሁት? ስለ መጽሐፉ ያላችሁን አስተያየት ከስር በምታዩት የ social media አማራጮች እየገባችሁ ልትጽፉልኝ ትችላላችሁ። ዛሬም እንዲህ ባለ መልኩ እናንተ ጋር አስውቦ ያመጣኝ ዮናስ ጥበብ ነው። ዮናስ ጥበብ ለተለያየ አይነት ፕሮግራሞች፣ ለሰርግ፣ ለልደት፣ ለሚዜ፣ ለአጃቢ ቆንጆ የሆኑ ልብሶችን አዘጋጅቶ እናንተን ይጠብቃል። የተለያዩ አይነት ልብሶችን በትዕዛዝ እንዲሁም ለኪራይ የሚሆኑ ልብሶችን ከስር በማስቀምጥላችሁ አድራሻ እየደወላችሁ ልታገኙ ትችላላችሁ። እንዲሁም ደግሞ በአካል መሄድ ለምታስቡ ሰዎች ሽሮ ሜዳ ከታክሲ መውረጃ ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ላይ ልታገኙ ትችላላችሁ። እንዲሁም ደግሞ ቦሌ አለምነሽ ፕላዛ አንደኛ ፎቅ ላይ ልታገኟቸው ትችላላችሁ። ከኔ ጋር ግን ዛሬ የነበረን ቆይታ ይህን ይመስላል። ስለ መጽሐፉ ያላችሁን አስተያየት በድጋሚ social media ላይ ልታሳውቁኝ ትችላላችሁ። ቀጣይ ሳምንት እንዲሁ በሌላ ሀሳብ በአዲስ መጽሐፍ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye።